ሰላም ክቡራትና ክቡራን ተመልካቾቻችን፣ እንደምን ቆያችሁን? ይህ በባፋ መልቲ ሚዲያ እየተዘጋጀ በዋልታ ቴሌቪዥን አማካኝነት ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ሳምንታዊ ኢትዮ አውቶሞቲቭ ፕሮግራማችን ነው። የዛሬውን ፕሮግራም በመምራት አብሬያችሁ የሚቆየው ሳምራዊት በድሉ ነኝ። በዛሬው ፕሮግራማችን የተለያዩ እናንተን ተመልካቾቻችንን ያዝናኑ፣ ጠቃሚ መረጃዎችን የሚሰጡ ፕሮግራሞችን አሰናድተን ወደ እናንተ ወደ ተመልካቾቻችን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ እያልን በቅድሚያ ሳምንታዊውን የኢትዮ አውቶሞቲቭ መረጃ ወደ እናንተ እናደርሳለን። መረጃውን ተከታትለን ተመልሰን እንገናኛለን። መልካም ቆይታ።
ጤና ይስጥልን ተመልካቾቻችን፣ የሳምንቱን የኢትዮ አውቶሞቲቭ መረጃዎች እነሆ። በዋሽንግተን ዲሲ ጎዳናዎች ላይ ቀይ መብራት በርቶ ወደ ቀኝ መዞርን የሚከለክል ሕግ ጸደቀ። ቀድሞ በነበረው ሕግ ወደ ግራ የሚታጠፉና ቀጥታ የሚሄዱ በቀይ መብራት ቆመው፣ ቀኝ ታጣፊዎች ግን እንዳመጣጣቸው ወደ ቀኝ መታጠፍ ይችሉ የነበረ ቢሆንም፣ ከቅርብ ጊዜ ወዲህ በዋሽንግተን ዲሲ እየጨመረ የመጣውን የትራፊክ አደጋ ለመቀነስ በወጣው የሕግ ማሻሻያ ወደ ቀኝ የሚታጠፉ መኪኖች መሄድ የሚችሉት አረንጓዴ ሲበራ ብቻ እንዲሆን ተወስኗል። ለሕጉ መሻሻልም ምክንያት የሆነው ቀይ የትራፊክ መብራት በርቶ መኪኖች ወደ ቀኝ ሲታጠፉ የሚመለከቱት በግራ በኩል የሚመጣን ተሽከርካሪ ብቻ በመሆኑ በመንገዳቸው ላይ የሚሻገሩ ሳይክል ጋላቢዎችን ወይም እግረኞችን ሳያያቸው አደጋ ሊያደርሱባቸው ይችላሉ በሚል እንደሆነ ተዘግቧል። በሐምሌ ወር ብቻም ሶስት የሳይክል ጋላቢዎች በመኪና አደጋ ሕይወታቸውን እንዳጡ ከ Car and Driver የተገኘው መረጃ አስታውሷል። የታክሲ አገልግሎት የሚሰጡ በራሪ መኪኖች አምራች ኩባንያ የሆነው ጆቢ ከጃፓን የበረራ ፍቃድ እንዲሰጠው ጠየቀ። ከቶዮታ ሞተር ኩባንያ ጋር በቅንጅት የሚሰራው ጆቢ አቪዬሽን የከተማ ትራንስፖርት አገልግሎት ለመስጠት የሚያስችለውን የበረራ ፍቃድ ሲያገኝ ወደ ስራ እንደሚገባ ተገልጿል። ቶዮታ ሞተር ኩባንያ 394 ሚሊዮን ዶላር ኢንቨስት ያደረገበት ይህ የአየር ታክሲ አገልግሎት ሙሉ በሙሉ በኤሌክትሪክ የሚሰራና መንደርደር ሳያስፈልገው ከቆመበት ወደ ላይ የሚነሳና የሚያርፍ ባለ አምስት መቀመጫ ነው ሲል ወርልድ አውቶ ፎረም አስነብቧል። ተመልካቾቻችን፣ የሳምንቱ የኢትዮ አውቶሞቲቭ መረጃዎች እነዚህ ነበሩ። ከቀሪ የኢትዮ አውቶሞቲቭ ዝግጅቶች ጋር መልካም ቆይታ።
ክቡራን ተመልካቾቻችን፣ ኒያላ ኢንሹራንስ አሁን ላይ ለተገልጋዮች እየሰጣቸው ከሚገኙ አገልግሎቶች መካከል ለንብረቶ፣ ለሕይወቶ እንዲሁም ደግሞ ዲያስፖራ special insurance የተሰኘ የተለያዩ ኢንሹራንስ አገልግሎቶችን በመስጠት ላይ ይገኛል። ኒያላ ኢንሹራንስ የኢትዮ አውቶሞቲቭ አጋር ስለሆነ ከልብ እናመሰግናለን። የኒያላ ኢንሹራንስን መልእክት ተከታትለን ተመልሰን እንገናኛለን። መልካም ቆይታ።
ወደሚወዷት ሀገር ለመጓዝ አቅደዋል? በሀገር ቤት በሚኖሩት ቆይታ ያላሰቡት ህመም ወይም ድንገተኛ አደጋ ቢከሰት ምን ሊያደርጉ አስበዋል? ዲያስፖራዎች በሀገር ውስጥ ለ90 ተከታታይ ቀናት በሚኖራችሁ ቆይታ ያልታሰበ የጤና እክል ወይም ድንገተኛ አደጋ ኮቪድ-19ን ጨምሮ ቢያጋጥሙ ኒያላ ኢንሹራንስ የሕክምና ወጪያችሁን የሚሸፍን ዲያስፖራ special ኢንሹራንስ አገልግሎት አዘጋጅቷል። ከዚህ በተጨማሪ ኒያላ ኢንሹራንስ አያድርገውና በውጭ ሀገር ሲኖሩ በድንገት ህይወት ቢያልፍ በገቡት ኢንሹራንስ መሰረት ቤተሰብ መዋጮ ሳይጠየቅ ሳይጉላላ ኒያላ ኢንሹራንስ አጋር በመሆን አንድ የቤተሰብ አባልን የጉዞ ወጪን ጨምሮ አስክሬን በክብር ወደ ሀገር ቤት የሚሸኝ ልዩ የኢንሹራንስ አገልግሎት አዘጋጅቶሎታል። ለበለጠ መረጃ ድረገጻችንን ይጎብኙ። ኒያላ ኢንሹራንስ አለኝታዎ።
የተከበራችሁ ተመልካቾቻችን፣ አሁን ከእናንተ ከተመልካቾቻችን የደረሱንን የተለያዩ አውቶሞቲቭ ነክ የሆኑ ጥያቄዎች የኢትዮ አውቶሞቲቭ አዘጋጅና አቅራቢ ፈለቀ ደምሴና ኢንጂነር አበበ ስሚነ እየተወያዩባቸው ለእናንተ ለተመልካቾቻችን መልስ የሚሰጡበት ሰዓት ላይ ደርሰናል። ፕሮግራሙን ተከታትለን ተመልሰን እንገናኛለን። አብራችሁን ቆዩ።
አዳነ ማሞ እባላለሁ። አዲስ አበባ። ያሪስ ኮምፓክትድ የአውሮፓ ያልዞረ ዘይት service አድርገን ስንጨርስ በአጭር ጊዜ ውስጥ ይጎላል። መኪናው ግን physically የሚታይበት ግድፈት የለም። በ speed ም በኃይልም በምንም ጭስ ማያወጣ ምንም አያወጣም። Normally ምንድን ነው አሉሚኒየም ነው cover ኡና የእነሱ ባህሪያቸው ነው። ዝም ብሎ top up ማድረግ እንጂ እንደ problem መቆጠር የለበትም አሉ። ምናልባት አሁን lately ያገኙት ምንድን ነው ይሄ oxygen sensor፣ እሱም ብቻ ነው። እሱን አሁን ጠይቄያለሁ። እሱን ይገጥማሉ።
ምንድን ነው፣ service አድርገን ከጨረስን በኋላ በአጭር ጊዜ top up ይጠይቃል። ነገር ግን መኪናው efficiency ላይ ምንም ያየሁት ችግር የለም። የጉልበትም ችግር የለውም። ሌላም ሌላም ችግር የለውም። እና ቴክኒሽያኖቹ የመከሩኝ ባህሪያቸው ነው፣ አልሙኒየም ምናምን ብለዋል። ምናልባት እንግዲህ ብሎኩ አልሙኒየም ነው ከሆነ አላቅም፣ ግን ችግር የለውም አይባል። Normally አንድ ተሽከርካሪ service ከተደረገ በኋላ ረጅም ጊዜ ምናልባት 5000 ኪሎ ሜትርን ካለፈ በኋላ ነው፣ ማለት viscosity ው ከተበላሸ ምናምን በኋላ ካልሆነ በስተቀር በ service range ውስጥ ካለ ዘይት ብዙ መቀነስ የለበትም። ስለዚህ ዘይት በምን በምን መንገድ ነው ከሞተር የሚጠፋው ብለን በሳይንሱ ስናይ አንደኛ የውጭ leakage ካለ ማንም ሰው እንደሚያየው፣ ሁለተኛ ደግሞ በጭስ መልክ ይወጣል። Blue smoke ከ combustion chamber ውስጥ እየገባ ወይም ደግሞ በ valve seal አምልጦ እሱ ደግሞ ሰማያዊ ጭስ ይታያል። ሶስተኛ ደግሞ ጭስም ሳይኖር ወደ ውጭም leakage ሳይኖር በ evaporation መልክ ወይም በ steam መልክ የሚወጣበት ሁኔታ አለ እና በደንብ መታየት አለበት።
ተመልካቾቻችንን ብዙ ጊዜ የምንለው ነው፣ ጥያቄዎቻቸውን በተለይ ገራዥ ሄደው ግልጽ ቢያደርጉልን። ሁለተኛ ደግሞ ከተቻለ በተደጋጋሚ ተናግረን አሁን ብዙዎቹ እየመጡ ነው። በ0966 21 64 64 ላይ ጥያቄያቸውን በግልጽ ከነ ምልክቱ ቢልኩልን ጥሩ ነው።
ብርሃን ሸዋዬ ከኮምቦልቻ። ራዳተሩ ውሃ በየ3 ቀኑ ትንሽ ትንሽ ያፈሳል። 2013 ቶዮታ ሚድሮክ መኪና ነው። መካኒኩ የሚለው ምንድነው እናየዋለን ይለኛል። ነገር ግን ሙቀት የለውም፣ አያሳይም ሙቀት ላይ ብለን በዛች በየ3 ቀኗ ጎደል ጎደል ስትል እየሞላን ብቻ አሁን እያገለገለ ነው ያለው እና ግን በየ3 ቀኗ ይጎላል ውሃው። ክዳንም አልቀየርኩም። አዎ።
ውሃ በየ3 ቀኑ መጉደል የለበትም። Of course ሙቀት ምልክቱን ሲያዩ ሙቀት ምልክት አልመጣም። ነገር ግን ውሃ gradually እየጨረሰ ነው የሚሄደው። ይሄ ውሃ ወዴት ነው የሚሄደው? በደንብ አድራሻው መታወቅ አለበት። አድራሻው ካልታወቀ አደጋ አለው። አንዳንድ ጊዜ ምን ይፈጠራል? መኪናው የሆነ ሙቀት ይወስዳል። በሆነ ጊዜ በሆነ አጋጣሚ ውሃ ተረስቶ ወይ ውሃ ፈሶ እየተነዳ ያለ ከፍተኛ ሙቀት ይወስድና ከዛ ይደረስበታል። ውሃ ተጨምሮ በብሎቶ ምናምን መስራት ይጀምራል። በዛ ወቅት ግን ምን damage ያደርሳል? የ cylinder head gasket ኡን shrink በሙቀት shrink የማድረግ ወይም thickness ኡን የመቀነስ condition ይፈጠርና ከዛ በኋላ አሁን እሳቸው የሚሉት አይነት ችግር happen ያደርጋል። ይሰራል መኪናው፣ ሙቀት ከግማሽ አያልፍም። ነገር ግን የራዲያተር ውሃ ቶሎ ቶሎ ይጨርሳል። ይሄ ማለት ምን ማለት ነው? በ cooling system ውስጥ የሚያልፈው ውሃ በእንፋሎት መልክ ወደ engine ይገባና እየተቃጠለ ይወጣል ማለት ነው። እና በዛ ምክንያት ያው ውሃ ይወስዳል። ስለዚህ በደንብ trace መደረግ አለበት።
Trace ማለት እንግዲህ ወደ መካኒካቸው ሄደው
ሄደው በደንብ መታወቅ አለበት። ወይም ደግሞ ራዲያተራቸው በደንብ ተፈትሾ ትንሽ ምናልባት በ speed ላይ እየሄዱ እያለ ብቻ ማይታይ ቦታ ላይ ሆኖ ወደ ውጭ የሚያፈስበት ሁኔታ ሊኖር ይችላል።
ክልል ላይ ስለሆኑ ምናልባት የመካኒክም ችግር ይኖራል እንጂ የሚድሮክ መኪኖች እዚህ አዲስ አበባ ላይ ከሆነ ኢኳቶሪያል ቢዝነስ ግሩፕም አለ፣ ናሽናል ሞተርስ አለ፣ ብዙ አማራጮች አሏቸው። እንደገና በየመስሪያ ቤቱም ደግሞ ሜካኒኮች አሉና በጥንቃቄ ነው የሚያዙት። እኔም በደንብ አውቃለሁ። እንግዲህ ምናልባት እሳቸው field ላይ ከሆኑ ተቸግረው ይመስለኛል ይሄን የደወሉት፣ ይሄን ጥያቄ ያቀረቡት። I think ጉግል ላይም ገብተው እኮ አንዳንድ ነገር search ማድረግ ይችላሉ። ብዙ ጊዜ እንናገራለን ችግሮቻቸውን ጉግል ላይ ገብተህ search አድርገህ እንዴት ልጠቀም ብትል ኢንተርኔት ማግኘት የሚችሉ ከሆነ ፈጣን መልስ ለማግኘት ብዙ ጊዜ ለአንተ ጥያቄዎች ይመጣሉ። ከበረሃ ላይ ነው ሆነን ይላሉ። ክልል አንዳንዶች በጣም ሲቸገሩ ወደ አንተ forward አደረግና የተወሰኑትን እንፈታለን እና አንዳንድ ጊዜ ኢንተርኔት ማግኘት ከቻሉ ችግራቸውን፣ ጊዜያዊ ችግራቸውን ቦታው ላይ የሚያደርሳቸውን system መጠቀም አለባቸው። ነገር የለም እኔ ከዚህ ቀደም አንድ መኪና እንትኑ ነዳጅ መስጫው ተበጥሶ በገመድ በእጃችን ነዳጅ እየሰጠን እንደመጣን የራስህን ፈጠራ ተጠቅመህ ከዛ ካለህበት ከበረሃ ቦታ ላይ ለመውጣት መሞከር ነው እንግዲህ ምናልባት field ላይ ካሉ ማለት ነው። ስለዚህ አንተም ጥሩ መልስ ነው የሰጠሃቸው። በተጨማሪ ደግሞ እንግዲህ ወይ በውስጥ መስመርም እናናግራቸዋለን።
አዎ፣ በነገርህ ላይ አላቅም አሁን እንጂ ደሴ እኔ field ሰርቻለሁ ድሮ በጎዳና በምሰራበት ዘመንና እኔ በማውቀው ዘመን ደሴ በጣም ትልልቅ ጋራጆች ነበሩ። የግልም በተለይ የ NGO ዎች እና በጣም ትልልቅ ባለሙያዎች ነበሩ። By the way
በበፊቱ ነው። አሁን ግን ብዙ ሰዎች ከደሴም ይደውላል። በተለይ እነዚህ አዲስ የመጡት አውቶማቲክ መኪናዎችን።
ሰሞኑን ከደሴ መጥተው 5L በአጋጣሚ በሌላ ሰው ነው የመጡት፣ ግን ድንገት ሲያዩኝ በኢትዮ አውቶሞቲቭ ያውቁኛል። በአጋጣሚ ሌላ ሰው recommend አድርጓቸውና እየነገሩኝ ነበር። እውነት ነው፣ ከደሴም ይመጣሉ ሰዎች። ግን ምን ልልህ ነው፣ እነኚህ በተለይ ቀደም ባሉ ዘመናት የጣሊያን ጋራጆች የነበሩበት አካባቢ በጣም ትልልቅ experience ያላቸው ሰዎች ያሉበት እንደው ክፍለ ሀገርም ስለሆነ ሁሉም ቦታ የእውቀት ችግር አለ ለማለት አይደለም። Part ይቸገሩ ይሆናል እንጂ በጣም ጎበዝ ሰዎች ያሉበት ሁኔታ
አለ። ግን ለሰው የሚያረካ አይደለም። አሁን ከአርባ ምንጭ፣ ከሐዋሳ፣ ከባህር ዳር ይደውላሉ እኛ ጋር ብዙ እና እኔ ምናልባት እነዚህ ቀደምት የነበሩ መካኒኮች አቤ ምንድን ነው ማድረግ ያለባቸው? አንደኛ ጉግል ላይ ገብተው ራሳቸውን update ማድረግ፣ ሁለተኛ ስልጠናዎችን መውሰድ። በተለይ በ diagnostics የሚታዩ ነገሮችን ማየት አይችሉም። አሁን ወደ የተቀየሩ ነው፣ ወደ hybrid እየመጣ ነው። መኪኖች እየተቀያየሩ ነው፣ የኤሌክትሪክ መኪኖች እየመጡ ነው እና ራሳቸውን ማዘመን ስልጠናዎችን መውሰድ አለባቸው። ምናልባት እዚህ አዲስ አበባ ላይም እጅግ በርካታ ስልጠናዎች በኦንላይን የሚሰጡ ስላሉ መካኒኮቹ ማዘመን አለባቸው። ለምን አሁን እነዚህ በጣም አውቶማቲክ የሆኑ መኪናዎችን፣ hybrid የሆኑ መኪናዎች እየገቡ ነው፣ የባትሪ መኪናዎች። ባለሀብቶች ደግሞ ይገዛሉ፣ የትም ይገዛሉ፣ ደሴም ይገዛሉ፣ ወልዲያም ሊገዙ ይችላሉ፣ ባህር ዳርም ጎንደርም ሊገዙ ስለሚችሉ ወደዚህ ለመምጣት አስበው almost በሺ የሚቆጠርና በ500 የሚቆጠር ኪሎ ሜትር ነው። ነዳጅ ደግሞ በጣም ተወዷል። ስለዚህ ለባለሀብቶቹ እዛ ቦታ ላይ ያሉት መካኒኮች ራሳቸውን update እንዲያደርጉ ነው። መረጃ ካስፈለገ እንሰጣቸዋለን።
በጣም እንደው በኋላ ላይ እናነሳዋለን። ከነገራችን ላይ ብዙ ትዝታ ጫርክብኝ። አሁን በአጋጣሚ በስራ እና በተለያየ የህይወት አጋጣሚ ያየኋቸው የክፍለ ሀገር ጋራጆች በተለይ በቀደመው ዘመን የነበሩ አስደማሚ አስደማሚ ጋራጆች ነበሩ እና አንዳንድ ጊዜ ከቤተሰብም ነው የሚወርሱት።
ልምድ በልምድ።
ለምሳሌ አባት ባለ ጋራጅ የሆነና ልጅም በዛው ይቀጥላል። ቤተሰብ በዛው አንድ ላይ ያደርገዋል። ባህር ዳር፣ ጎንደር፣ ደሴ እንደዚህ ትልልቅ ከተሞች ላይ አስገራሚ የጋራጅ ዲሲፕሊን ያላቸው ሰዎች አይቻለሁ። ጥሩ እውቀት ያላቸው፣ ዘመነኛውን ነገር እየተቸገሩ ያሉት አንዳንዱ የግድ ነው።
እሱ እዚህም ትቸገራለህ አዲስ አበባ። አሁን አንተም እንደ ወዲያው update ስለምታደርግ ነው እንጂ አንዳንድ መኪናዎች ይመጣሉ። አሁን ቅድም አንዳንድ ጥያቄዎች እየጠየቁኝ ነበር ሰዎች፣ እነዚህ ዲዛይሮች መጥተዋል። ተመሳሳይ ቢሆን እንኳን part ኣቸው ገራዦች ላይ ለተወሰነ ጊዜ ትቸገራለህ እና update ማድረግ አሁን ልክ እናንተ update እንደምታደርጉት አንተ እኮ አሁን ከአዳማ ዩኒቨርሲቲ ዲግሪን ከወሰድክ ምናምን ቆይተሃል፣ ግን ስራው ላይ ነው ያለው። መኪናዎች ሲመጡ ግን ራስን update ታደርጋለህ አይደለም? እንትኖች መካኒኮቻችን update ማድረግ አለባቸው ራሳቸው።
እኔ ምን አስታውሳለሁ፣ አውራ ጎዳና ድሮ ማንም ሰው ከየትኛውም ትምህርት ቤት ይምጣ በራሱ training center አልፎ ነው የሚሄደው እና ከትምህርት ቤት የመጡ ልጆች ለምሳሌ ከተግባረ ዕድ ሊሆን ይችላል፣ ከዩኒቨርሲቲ ሊሆን ይችላል እና በአጋጣሚ ደግሞ informally ረዳት ሆኖ የሚቀጠሩ ልጆች በዛው ተመሳሳይ ምናልባት ከ12ኛ ክፍል ሊሆን ይችላል። ከ2 ከ3 ዓመት በኋላ ስታይ ከ technical school ይወጣ ሁለቱም ስራውን ለመማር ነው የሚገቡት። በነገራችን ላይ ይሄኛው ስራውን በተሻለ technical school የተማረው ስራውን በተሻለ ፍጥነት እንዲማር ነው እንጂ ስራውን አውቆ አይደለም የሚወጣው። እዚህ ላይ በጣም የተሳሳተ ግንዛቤ አለ።
ልክ ነህ።
ይሄኛው ግን ገብቶሃል፣ 12ኛ ክፍል የሆነውና በሌላ academic ነገር ያለው ሰው ትንሽ ጊዜው ለምሳሌ ይሄኛው በ2 ዓመት የተሻለ experience ያገኝ፣ ይሄ 4 ዓመት ሊፈጅበት ይችላል። ለምን? Background የለውም። ይሄኛው ግን okay ትምህርት ቤት ይሄን የተማርነው associate ያደርጋል ከተማረው ጋር easily የሚረዳልና ከትምህርት ቤት መውጣት ማለት ስራውን በአጭር ጊዜ ለመማር የሚያስችል እውቀት ነው ይዘህ የምትወጣው።
እውቀት
ስራውን ሊያሰራ የሚችል እውቀት አይደለም ይዘህ የምትወጣው። እሱ ላይ ትልቅ confusion
ይመጣሉ። አሁን በተመረቁ ሰዎች ወደ አንተ ጋር የሚላክ ናቸው አሉ። ስራ ግን ይመጡና practical ላይ ሲገቡ theory ውና practice ኡ ብዙ ጊዜ አይሄድም። ለምን መሰለህ አቤ፣ እውነቴን ነው የምልህ። አሁን በቀደም የተመረቁ ልጆችን አዋርቼ ነበረ። የ diagnostics ማሽኑን ማንበቢያውን ተምራችኋል፣ ሁለቴ ነው 3 ቀን ያየ ነው ይላሉ። Practically ም እንደምንጠብቀው እንደ ውጭው አይደለም የ practice አሰጣጣቸው። ለምን የኢኮኖሚም እንትንነት አለና እንደውም እኔ ልጆቹን በተለይ የቀን የሚማሩትን ልጆች እዛ ተግባረድም ሌሎች ቦታዎችን በሚማሩ ሰዓት እኔ አስታውሳለሁ። ተግባረድ በምማርበት ሰዓት ከባድ መኪና ጋራጅ ውስጥ ሁላ ገብቼ እሰራ ነበረ ወደ ጎፋና መኪና ውስጥ ገብተህ እየሰራህ ካልሆነ በጣም አስቸጋሪ ነው።
By the way አዲስ አበባ ተግባረ ዕድ እኔ በማውቀው እኔ በተማርኩበት ዘመን የሚገርመው ነገር
40 ሰው በሚመረቅበት ጊዜ ነው። አንተ አሁን እኮ የሚመረቀው 400 ሰው ነው።
ግን የሚገርም ነገር ላብራቶሪ ይሄ four stroke cycle engine እንኳን ስንማር የላብራቶሪው ራሱ አስገራሚ ነበር ማየው። እንደገና ደግሞ ግቢው በራሱ በጣም organized እዛ በመቆየት ብቻ ይዘህ የምትወጣው ክህሎት አለ።
በጣም
የሚያስፈልገው ግን real propensity ነው ወይ ነው። አንዳንድ ጊዜ እኮ ለምሳሌ nursing መማር ያለበት ሰው auto ላይ ብታስገባው፣ auto መማር ያለበት ሰው nursing ብታስገባው፣ የተፈጥሮ ጥማትህን ማወቅ አለብህ። ምንድን ነው ፍላጎት? ዝም ብለህ ስለተመደብክ ከሆነ አስቸጋሪ ነው እና ፍላጎቱ ካለ ግን እንኳን በትምህርት ቤት አልፈህ፣ እኔ ከተማ ውስጥ አውቃለሁ፣ በትምህርት ቤት ሳያልፉ ምናልባት መደበኛ ትምህርታቸውንም ሳይጨርሱ አስገራሚ እውቀት ያላቸው ችግር ፈቺ እሱ ከሱ ያለፈ በዚህ በ information technology ከ IT ም ጋር ተያይዞ ጉደኛ እውቀት ያላቸው ልጆች አሉ።
አላቸው። ሞተር አውርደው የሚጭኑ አሉ።
የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ኢትዮ አውቶሞቲቭ ነው። ቆይታችሁን ከኛ ጋር ስላደረጋችሁ ከልብ እናመሰግናለን። ይህ ፕሮግራም ወደ እናንተ ወደ ተመልካቾቻችን እንዲደርስ አጋር የሆነን ኒያላ ኢንሹራንስ ነው። ከዚህ በማስከተል ወደ እናንተ ወደ ተመልካቾቻችን የምናደርሰው የኢትዮ አውቶሞቲቭን አጠር ያለ ፕሮግራም ይሆናል። በዛሬው አጠር ያለ ፕሮግራማችን የተለያዩ የኮንስትራክሽን ማሽነሪ ኦፕሬተሮች ልዩ ተሰጥኦ ያስቃኘናል። ፕሮግራሙን ተከታትለን ተመልሰን እንገናኛለን። መልካም ቆይታ። የተከበራችሁ ተመልካቾቻችን፣ ኒያላ ኢንሹራንስ አሁን ላይ እየሰጣቸው ከሚገኙ አገልግሎቶች መካከል የእጅ ስልኮ ቢሰበር፣ ቢሰረቅ እንዲሁም ደግሞ ቢበላሽ ለሞባይሎ ልዩ ለሞባይል የተሰኘ የኢንሹራንስ አገልግሎት በመስጠት ላይ ይገኛል። ኒያላ ኢንሹራንስ የኢትዮ አውቶሞቲቭ አጋር ነው። አጋራችንን እናመሰግናለን። የአጋራችንን መልእክት ተከታትለን ተመልሰን እንገናኛለን። መልካም ቆይታ።
ወደሚወዷት ሀገር ለመጓዝ አቅደዋል? በሀገር ቤት በሚኖሩት ቆይታ ያላሰቡት ህመም ወይም ድንገተኛ አደጋ ቢከሰት ምን ሊያደርጉ አስበዋል? ዲያስፖራዎች በሀገር ውስጥ ለ90 ተከታታይ ቀናት በሚኖራችሁ ቆይታ ያልታሰበ የጤና እክል ወይም ድንገተኛ አደጋ ኮቪድ-19ን ጨምሮ ቢያጋጥሙ ኒያላ ኢንሹራንስ የሕክምና ወጪያችሁን የሚሸፍን ዲያስፖራ special ኢንሹራንስ አገልግሎት አዘጋጅቷል። ከዚህ በተጨማሪ ኒያላ ኢንሹራንስ አያድርገውና በውጭ ሀገር ሲኖሩ በድንገት ህይወት ቢያልፍ በገቡት ኢንሹራንስ መሰረት ቤተሰብ መዋጮ ሳይጠየቅ ሳይጉላላ ኒያላ ኢንሹራንስ አጋር በመሆን አንድ የቤተሰብ አባልን የጉዞ ወጪን ጨምሮ አስክሬን በክብር ወደ ሀገር ቤት የሚሸኝ ልዩ የኢንሹራንስ አገልግሎት አዘጋጅቶሎታል። ለበለጠ መረጃ ድረገጻችንን ይጎብኙ። ኒያላ ኢንሹራንስ አለኝታዎ።
ደስታ ኃይለመስቀል ከአርባ ምንጭ ነው። 3L 166 ሞዴል ነበረች መኪና ሃይላክስ 1999 ነው። ፍሬኑ normal የሆነ ረጋ ብሎ በምትነዳ ሰዓት ይጠነክራል። አንዳንዴ ፈጠን ብሎ ተረጋግቶ በሆነ ሰዓት በምትነካ ሰዓት ላይ ለስለስ ብሎ ይይዛል። ግን ያው ብዙ የሚይዝ አይደለም። Master cylinder ነው አለኝ። Master cylinder እሱን ገዝቼ እሱን አስገጠምኩኝ። እንደገና booster ም አለኝ። Booster ኡም ተገዛ ተገጠመ። ንፋስም በብዛት ወጣ። ምንም ማለት ለውጥ የለውም እና ድንገት ነው ምንድን ነው ነገሩ ምክንያት ሌላ ምክንያት ምን አለ የሚል ነገር ነው ወይስ ምን መቀየር አለብኝ የሚለውን ነገር፣ አዎ በቃ የሆነ serious ነገሩን በቃ የሆነ አደጋ ቢፈጠር የሚያቆም አይደለም ፍሬኑ። እኔ ርቀቴን ጠብቄ ብዙ ነገር እየተከላከልኩ እየጠበቅኩ ስለማሽከረክር ነው።
የእሳቸው ጥያቄ ምንድን ነው?
ፍሬን ይጠነክርብኛል። 3L ነው።
መሰረታዊ ነገር ነግረውናል። Master cylinder፣ brake master cylinder ተቀይሯል፣ booster ም ተቀይሯል። ግን ችግሩ አልተፈታም። ምንድን ነው ይሄ? አሁን ቴክኒሽያኖቹ brake master cylinder እና booster ካስቀየሩ የግድ ይህን ችግር solve ማድረግ ነበረባቸው። ችግሩ ያለው ግን ምን ላይ ነው? እነኚህ መኪኖች ዲናሟቸው ላይ ወይም alternator ኡ ላይ vacuum pump አለ። በ alternator ኡ የሚነዳ እሱ vacuum pump ነው እያደረገ brake booster ኡ እንዲሰራ የሚያደርገው። እሱ vacuum pump አሁን ሄደው ቢያዩ ተቀዶ ያገኙታል። ስለዚህ vacuum pump ስለማይሰራ master cylinder ኡ ብቻውን ምንም ሊያደርግ አይችልም፣ booster ኡ እየሰራ ስላልሆነ። ስለዚህ በአስቸኳይ እነሱ ማየት ያለባቸው አሁን alternator ኡ ላይ ያለውን brake vacuum pump ኡን ማየት አለባቸው። እሱን ቢያዩ ችግር ያገኛሉ እርግጠኛ።
ኤርሚያስ ለታ ነኝ፣ ከመቱ ነው የምደውለው እና መኪናው high roof ነው። ሞዴሉ 2018 ነው። መኪናው high roof ነው እና ችግሩ እግር ጎማ ይተኩስብኛል። በአራቱም ጎማ እስካሁን አንዱ ጎማ ብቻ ነው ያልተገ ሶስቱ ጎማዎች ይተኩሳሉ በተለያየ ጊዜያት ማለት ነው። አዲስ ጎማ ነው፣ አንድ ወር ሳይሰራ ነው የሚተኩሰው እና የተለያየ ጎማ መቀያየር አይቻለሁ። ባለሙያም ጠይቄያለሁኝ። ሙቀት ተብያለሁኝ። ሙቀት ደግሞ ልክ ለማንኛውም መኪና ያለው ሙቀት ነው፣ ሙቀት የለውም። ግን ይኸው እስካሁን ድረስ አራት ጎማ ተኩሷል እና እሱን ለማወቅ ነበረ። እነሱም አዩ፣ ይሄ ግራ የሚያጋባ ነው፣ ሰርኬ ተጣሞ ይሆናል አሉ። ሰርኬም አዩ፣ ሰርኬም normal ነው። ሙቀት ነው ተባለ። ሙቀቱም እንደ ማንኛውም መኪና ስለ ጉዞ ሲያደርግ ያለው ሙቀት የለም ፍሬን ምናምን ነገር የሚያዝበት የዛ ሙቀት ነው እንጂ ለየት ያለ ሙቀት የለውም። በተደጋጋሚ በሚፈነዳበት ሰዓት እንትን ብለን ነበር። በቃ ጎማው ነው በቃ ይተኩሳል። በቃ ጎማ 120 ኪሎ ሜትር ነው የሚሰራበት መኪናው ማለት ነው። አስፋልት ነው።
ጎማ ተገጥሞለት ማለት ነው። ጥርስ አለው ሁሉ ነገር፣ ጎማ አያልቅም። ግን በቃ የሆነ አንዱን ጎማ ቀይሬ በ15 ቀኑ ነው የተኮሰው። እስካሁን የጋቢና በሹፌሩ መንገድ ብቻ ያለውን እንጂ አልተኮሰም። ሶስቱም ግን በተለያየ ሰዓት ላይ ተኩሰዋሉ።
እኔ አንድ ተመሳሳይ ታሪክ አውቃለሁ። Practically ለሆነ ድርጅት ስሰራ ፒክአፕ መኪኖች hard top ን pickup ን ይዞ field የሚወጣ አሽከርካሪ ነበርና አዳዲስ ጎማዎች ይፈነዳሉ ብዙ ጊዜ እና በቃ በጣም ከባድ ጭቅጭቅ ነበር። እኔ በዛ ክፍል ላይ የክፍሉ motor pool supervisor ነገር ስለነበርኩኝ ጉዳዩን እኔን ነው የሚመለከተውና መጨረሻ ላይ ምንድን ነው ያደረግነው? ጠራሁትና እኔ እሱን interview አደረኩት። ምንድን ነው የምታደርገው ስለው በየደረስኩባት ትንንሽ ከተማ ጎማ አስነፋለሁ፣ check አስደርጋለሁ። እሱ ለጥንቃቄ ነው። ስለዚህ በየደረሰበት ትንሽ ከተማ ጎማ በደረሰ ጎማው ይነፋል። ጎማ ደግሞ ምናልባት በቀዘቀዘ ጊዜ ሲለኩት ደህና ሊመስል ይችላል። ግን ይሄ ሰው በየሄደበት ስለሆነ የሚያስነፋው፣ እየጨመሩለት ስለሆነ መኪናው ተሽከርካሪው በሚሄድበት ጊዜ በአስፋልቱና በጎማው መካከል ከፍተኛ የሆነ friction አለ።
Friction አለው። እየሞቀ ይሄዳል።
እየሞቀ ይሄዳል። ሙቀት ደግሞ ሲኖር የአየሩ መጠን temperature ሲያገኝ pressure ኡ እየጨመረ ይሄድና ይፈነዳል። ስለዚህ አሁን እኒህም ሰው እኒህን አሽከርካሪ እኛ የምንመክረው በቀዝቃዛ originally የመኪናው sun visor ጋር ወይም የፀሐይ መከላከያ ይጻፋል pressure ኡ በትክክል በሱ ካስሞሉ በኋላ ሌላ ቦታ አለማስነካት፣ ዝም ብሎ መንዳት።
በአይን ደግሞ ያስታውቃል። ጎማ ሲቀንስ አይተህ።
በቃ አሁን እርግጠኛ ነኝ ከጎማ ጋር የተያያዘ ጥያቄ ስላላቸው ቶሎ ቶሎ ነው ጎሚስታ የሚሄዱት።
Check የሚያስደርጉት።
አዎ፣ እና በቃ አየር ከተጨመረ ገብቶሃል፣ ከአቅም በላይ ነው። Pressure temperature ሲጨምር pressure ይጨምራል። ከዛ በኋላ explode ያደርጋል።
ግን አሁን ኢንጂነር እንደው ምናልባት ይሄ tubeless ኦቹ ላይ ችግር ይፈጥራል። ምናልባት ከመነዳሪ እንደሆነ ከመነዳሪው ካልከው ሲሞቅ የመወጠርና የመፈንዳት የመተኮስ ሁኔታ አለው። እነዚህ ግን tubeless ኦቹ አሁን ብዙ ጊዜ አይታቸው challenge ያደርጋሉ። ሚስማር ገብቶባቸው ራሱ ረጅም ነፋስ ቀንሶ ራሱ ረጅም መንገድ ትሄዳለህ። ትንሽ ቀንሰውታል። ጎማህ በጣም ሊሾ ሲሆን ነው ከመነዳሪያ የምታስገባውና ምናልባት የከመነዳሪ ከሆነ ደግሞ አሁን የሳቸው ያሉትን ችግር በጣም ሊያብሰው ስለሚችል tubeless ቀይረው ቢያዩት ምናልባት እንደዛ ካልሆነ።
አዎ፣ ዋናው ትክክል ነው። አሁን
አንተ ያልከው ችግር ምናልባት በ tubeless ኡም ላይ ሊፈጠር ይችላል።
Tubeless ኦቹ actually የተሻለ strength አላቸው። ግን ሄዶ ሄዶ አሁን የእሳቸው ዋናው ችግር ያልተለካ አየር ነው። በየጊዜው ጎሚስታ check በሚያደርጉበት ጊዜ ጎሚስታ በደረስክበት ቦታ የራሱን ይጨምርልሃል። Favor እያደረገ ነው እሱ፣ ግን ጎማ ይፈነዳልና በዚህ እዩትና እንዳልከው ደግሞ ከተቻለ tubeless ም ደግሞ መሞከር ይችላል።
ፍሬህይወት ሞገስ ከቦሌ። የኔ መኪና 2009 ያሪስ ነች፣ ያልዞረ መኪናዬ ቆይቶ ቆይቶ ነው፣ ቶሎ ቶሎ አይደለም። ቀይ የዘይቱ ሳይሆን በግራ በኩል ያለው እቺ ቀይ እንደ ሳህን የምትመስለዋ ነገር ትበራለች። በተለይም ብዙ የሄደበት ከሞቀ ከዛ ባትሪውን አወጣ፣ ባትሪውን እፈታና ቱቱ አለ አይደለም የባትሪው ጥርግ ጥርግ አድርጌ ስመልሰው ትጠፋለች። ከዛ ደግሞ ለብዙ ጊዜ ቆይቶ ይመጣል እና ምን እንደሆነ ለማወቅ ብዬ ነው። ሳይቼው አንድ ምናምን የሚባል ነገር ነው፣ እቃውም እዚህ የለም ምናምን ያሉኝና ምንም እንትን አይሰጡኝ ነገር የለም። በቃ እቺ ነው፣ ይሄን ፍቺና ጥርግ አድርጊው መልሰሽ እሰሪው ባትሪውን፣ በቃ ይሄ ነው እና ለክፉም አይሰጥ ምናምን ብለው ነው ያሉኝ እንጂ።
Check engine የሚታወቀው በ diagnostic tool ነው።
በ diagnose ተነቦ ቦታው ችግሩ ውስጥ ምንድን ነው ያለው ችግር አሁን ቅድም ያልናቸው ነው computerize የሆኑ መኪናዎች update ማድረግ እና ደግሞ በማሽን መታየት አለባቸው።
ተነቦ ነው ችግሩ ይሄ ነው የሚለውን interface ማድረግ ይቻላል።
እንደ ድሮ ድምፁን አሰማኝ ምናምን ከስር ገብተህ በሽታ በምናምን የለም። አሁን በቴክኖሎጂ ነው። ስለዚህ እንደሱ ነው ቢያሳዩት ጥሩ ነው ማለት ነው።
መሐመድ አምዳ ይባላለሁ። አዲስ አበባ ቪትስ መኪና ነች። 2001 የዞረ fan ኡ እየተቃጠለ አስቸገረኝ። ሁለት ጊዜ fan ተቀየረ። ከዛ ፊውዝ ተባለ፣ ፊውዝም ተቀየረ። አሁንም እንደዛው ነች። በቃ አንዱ ፊውዝ ይላል፣ አንዱ fan ኡ ተቃጥሎ ይላል።
Okay። ስለዚህ እሳቸው አሁን fan ሞተራቸው fan ኣቸውን drive የሚያደርገው የ fan ሞተር ተቃጠለብኝ፣ አንደኛው ፊውዝ ነው ይላል፣ አንደኛው ደግሞ ሌላ ነገር ነው ይላል። ስለዚህ የ fan ሞተር በምንድን ነው የሚቃጠለው? Fan normally መደበኛ ኤሌክትሪክ ሞተር ነው፣ actuator ነው። በ12 ቮልት የሚሰራ ጥቅልል copper wire ያለው እና የ magnetic የሆነ brush ኦች አሉ፣ magnetic field አለው እና እንግዲህ ቶሎ ቶሎ የሚቃጠልበት ምክንያት አንድ short circuit አለ ማለት ነው።
ወይ ወደ fan ሞተሩ የሚገባው ክር የሚገናኝበት ቦታ አለ ወይ ground ያደርጋል unnecessarily positive። በዚህ ምክንያት ቶሎ ቶሎ የሚቃጠል ከሆነ እንግዲህ ደንበኛ ባለሙያ ጋር ሄደው መስመሩ በደንብ shielded የሆነ ground እንዳያደርግ የሚያደርግ ነገር ነው እንጂ የ fuse ጥቅም አንድ ነገር ነው። ፊውዝ ከአቅም በላይ የሆነ ቮልቴጅ ወይም current ሄዶ load ኡ ላይ ወይም ደግሞ component ኡ ላይ ችግር እንዳያደርስ ራሱን መስዋዕት የሚያደርግ ከተፈቀደ ampere hour በላይ ከሆነ የሚሄደው ራሱን በራሱ ለምሳሌ 10 አምፔር የሚል አለ፣ 15፣ 30፣ 60 እና ከዛ በላይ ከሆነ ራሱን ያቃጥልና ያንን part እንዳይበላሽ የሚያደርግ ነው። ስለዚህ አሁን ይህን short circuit መጀመሪያ ከመቀየራቸው በፊት ምንድን ነው root cause ኡ ተብሎ short circuit ኡ ወደ መታይ ወይም ከመሪያቸው መንቀሳቀስ ጋር የሚያያዝ፣ አንዳንድ ጊዜ በእንቅስቃሴ ground ያደርጋል positive እና ረጅም ጊዜ ሳይታይ ስለሚታይ ወዲያውኑ ይቀልጣል ውስጡ እና እሱን ማሳየት ነው ያለባቸው።
ጥሩ፣ ወደ ቀጣይ ጥያቄ።
ካሳሁን ተስፋዬ እባላለሁ ከአዋሳ። መኪናው ሃይሉክስ ነው። የ2014 መጨረሻ ላይ የተመረተ ነው። ሁሉ ነገር አሳይቻለሁ፣ ግን ጠዋት ጠዋት ጭስ ይወጣል፣ ጥቁር ጭስ። Nozzle ሁሉ check ተደርጓል። Turbo charger ኡ ሁሉ ንጹህ ነው check ተደርጎ፣ ይሄ የናፍጣ ችግር የሆነ ፊልትሮ ሁሉ ተቀይሮ እንትን ብሏል እና ጭስ አልጠፋ። ባለጋራጆች ብዙ ሞክረው በኮምፒውተር nozzle ኦችን ሁሉ check አደረጉ። ፓምፕ ፖምፓው ምናምን ሁሉ እና turbo charger ኡ ራሱ ሻሽ ይመስላል። ይገርምሃል። ንጹህ ነው፣ ነጭ ነው። እስከፈቶ ሁሉ አይቼው ግን በቃ ይሄ ነዳጅ ላይ ራሱ ምንድን ነው የሚባለው ይጨመር ተባለ። ሙሉ አድርገን እሱን ሁሉ እንትናል ፊልትሮ ሁሉ ቀየር፣ ሌሎች ሁሉ አደረግ። ግን ጠዋት ጠዋት የጥቁር ጭስ የለም በብዛት ይወጣል ከጭስ ማውጫው። መካኒኮች በቃ ግራ ገባቸውና በቃ መኪና ጉልበት አልቀነሰም፣ ነዳጅም አይበላም።
እሳቸው ምንድን ነው የሚሉት? ጧት ጧት ብቻ ጥቁር ጭስ ያወጣል መኪናው፣ ነዳጅ አይበላም፣ ሌላም ችግር የለበትም። እና ጋራጆች ብዙ ሞክረዋል። Nozzle check ተደርጓል፣ ፓምፕ check ተደርጓል፣ filter ም ተቀይሯል፣ ግን ለውጥ የለም ነው የሚሉት። ስለዚህ አንዳንድ ጊዜ በተለይ D4D ወይም ደግሞ computerized መኪናዎች ሰው የማይገነዘበው ነገር እንደ ድሮ mechanically የሚጨምር እና የሚቀነስ fuel የለም። ኮምፒውተሩ ነው የ fuel ን መጠን የሚወስነው። እና ለምሳሌ ጠዋት ambient temperature ወይም የአካባቢው ቅዝቃዜ ከፍተኛ ከሆነ ሞተሩ በሚነሳበት ጊዜ ኮምፒውተሩ ራሱ nozzle ኡ ተከፍቶ የሚቆይበትን ጊዜ ረዘም ያደርገዋል rich mixture እንዲሆን። ከዛ በኋላ ግን climate ኡ ሲስተካከል፣ temperature ኡም ሲስተካከል adjust ያደርገዋል በራሱ። ስለዚህ እሳቸውን ሊያስጨንቅ አይገባም። ጠዋት በሆነ moment ጭስ ይወጣል፣ ቆይቶ ግን ይስተካከላል። ኮምፒውተሩ የራሱ manage እያደረገው ነው እና ይሄ ሊያስጨንቃቸው አይገባም፣ እንደ ችግር አይወሰድም።
ኢብራሂም ሞላ እባላለሁ። ከሚካኤል አካባቢ ነው የምደውለው። Injection፣ manual፣ አሁንም power የሚባል ነገር አለ። Injection ምን ማለት ነው? Power ስ ምን ማለት ነው? እና manual ስ ለምሳሌ አሁን የሚሸጡ መኪኖች ምን አይነት መኪና ነው ተብሎ ይጠየቃሉ። በዚህ ዙሪያ ትንሽ ለማወቅ ፈልጌ ነው።
Injection ማለት እንግዲህ ከሌሎች መኪኖች carburetor የነበሩ አሉ። ወይም ደግሞ በድሮ system ደግሞ የ plunger type የሆነ የድሮ የቆየ ናፍጣ መኪና አለ እና በ injection pump የሚሰሩ የድሮዎቹ injection አይባሉም። ወይም በ carburetor የሚሰሩ በቤንዚን መኪና injection አይባሉም። ስለዚህ ልዩነቱ injection ከተባለ በኮምፒውተር nozzle ኡን ኮምፒውተር የሚቆጣጠረው የዘመኑ ቴክኖሎጂ የተገጠመለት ሞተር ማለት ነው። እሳቸው አሁን manual በሚለው ይመስለኛል ከዚህ ከመሪ ጋር ከ steering ከ power steering ጋር የተያያዘ ጥያቄ ነው ሊጠይቁን የፈለጉት። ለምሳሌ እነ DX ን ብትወስድ፣ እነ ወያኔ DX ን ብትወስድ፣ የድሮ 2L ምናምን የሚባሉ ፒካፖችን ብትወስድ power steering የላቸውም። አሁን ላዳ ብትወስድ አሁን በቃ manual ሃይድሮሊክ የሆኑና መሪው assist ይደረጋል እና ይመስለኛል ያኛውን መሪ manual ይሉታል ብዙ ጊዜ። እና I think ከ automatic transmission እና ከ manual transmission ጋር የተያያዘ አይመስለኝም። ምናልባት እሳቸው ሊሉ የፈለጉት power steering ያለው መሪ እና manual ያኛውን ዝም ብሎ manual ይሉት እንደሆነ አላውቅም። እና ይሄ ነው ልዩነቱ። በተረፈ ግን manual ማለት ደግሞ stick shift ማለት ነው። ፍሪሲዮን አፍነህ የምትቀይረው ማርሽ manual ይባላል። ሌላ ተጨማሪ ከፈለጉ።
ክቡራን ተመልካቾቻችን፣ ቆይታችሁን ከኛ ጋር ስላደረጋችሁ እናመሰግናለን። ይህ ፕሮግራም ወደ እናንተ ወደ ተመልካቾቻችን እንዲደርስ አጋር የሆነ ኒያላ ኢንሹራንስ ነው። ኒያላ ኢንሹራንስን እያመሰገንን የኒያላ ኢንሹራንስን መልእክት ተከታትለን ተመልሰን እንገናኛለን። መልካም ቆይታ።
ወደሚወዷት ሀገር ለመጓዝ አቅደዋል? በሀገር ቤት በሚኖሩት ቆይታ ያላሰቡት ህመም ወይም ድንገተኛ አደጋ ቢከሰት ምን ሊያደርጉ አስበዋል? ዲያስፖራዎች በሀገር ውስጥ ለ90 ተከታታይ ቀናት በሚኖራችሁ ቆይታ ያልታሰበ የጤና እክል ወይም ድንገተኛ አደጋ ኮቪድ-19ን ጨምሮ ቢያጋጥሙ ኒያላ ኢንሹራንስ የሕክምና ወጪያችሁን የሚሸፍን ዲያስፖራ special ኢንሹራንስ አገልግሎት አዘጋጅቷል። ከዚህ በተጨማሪ ኒያላ ኢንሹራንስ አያድርገውና በውጭ ሀገር ሲኖሩ በድንገት ህይወት ቢያልፍ በገቡት ኢንሹራንስ መሰረት ቤተሰብ መዋጮ ሳይጠየቅ ሳይጉላላ ኒያላ ኢንሹራንስ አጋር በመሆን አንድ የቤተሰብ አባልን የጉዞ ወጪን ጨምሮ አስክሬን በክብር ወደ ሀገር ቤት የሚሸኝ ልዩ የኢንሹራንስ አገልግሎት አዘጋጅቶሎታል። ለበለጠ መረጃ ድረገጻችንን ይጎብኙ። ኒያላ ኢንሹራንስ አለኝታዎ።
ሰብስብ አባግዲ ከጅማ D4D 2010 engine በርቶ ነበረ። እሱን diagnose አድርጌ ከጭስ ማውጫ ስንጥቅ ነበረው ተባለ። እሱን አሰበው check engine ኑ ጠፋ። ግን የመፍቻ ምልክት መታ በራች። ቴክኒሻን ሳየው ይጠፋል፣ ችግር የለውም አሉ። ጉልበቱ አልተያዘም አሉ። ጉልበቱ ምንም የተያዘ ጉልበት የለውም። ጉልበቱ በጣም አሪፍ ነው።
ጥያቄያቸው check engine በርቶ ነበር። እሱ diagnostic ተደርጎ ተስተካክሎ ጠፋ። ነገር ግን የመፍቻ ምልክቷ መጣች። የመፍቻ ምልክት service reminder ይባላል። ይህ የመፍቻ ምልክት የሚጠፋው ምንድን ነው? ዓመተ ምሕረቱን፣ የተሽከርካሪውን የተመረተበትን ዓመተ ምሕረት እና የተሽከርካሪውን አይነት ጎግል አድርገው "how to reset service reminder" ብለው ቢገቡ ጎግል ላይ ልክ ሲያጠፋ ምን ምን ኮድ መከተል እንዳለባቸው ያሳያቸዋል እና በቀላሉ ሊያጠፉ ይችላል።
ሰይድ መሀመድ፣ የምደውለው ከጅማ ነው። ዶልፊን 2002 ሞዴል ነው። አንድ ፓምፕ ነው የሚባለው እሱ ነው ያስቸገረ ተባለ። እሱ አዲስ ተቀየረ። እምቢ አለ። ባህሪዋ የመኪናዋ ባህሪ ስትፈልግ ተነስታ በስርዓት ትሄዳለች። ስትፈልግ ደግሞ እየደበደበ ብሏል አይነሳም። መካኒኩ የእጅ የ hand pump የሚባል ነው ተብሎ ተቀየረ። ነሳ ከገባ በኋላ አሁን ምንም ለውጥ የለውም። እና የሰፈር ሾፌሮች ምናልባት የኮምፒውተር ችግር ይሆናል ይሉናል። የኮምፒውተር ችግር ሊሆን ይችላል ይባላል። ሌላ ኤሌክትሪሽን እዛ ሲሄድ ኤሌክትሪክ ሙሉ ኤሌክትሪክ አወረዱና ሙሉ ኤሌክትሪክ ተሰራ፣ ምንም ለውጥ የለውም። እና አንዳንዴ ቁልፍ ሲከፈት የማሞቂያ ምልክቷ የለችም zigzag ኳ፣ እሱ ብዙም ጊዜ ከዚህ በፊት ትንሽ በራና 3 ሰከንድ ወዲያው ትጠፋለች። አሁን ደግሞ ሞተሩ እስኪነሳ ድረስ በርታ ትቀራለች። በኮምፒውተሩ ታይቶ ሰላም ነው አሉ።
Actually ኮምፒውተር ችግሩ ኮምፒውተር ነው ለማለት ብዙ ማረጋገጫዎች ይፈልጋል። ማለት አሁን እንደገባኝ ከሆነ ኮምፒውተሩ D4D ነው ብለን ብናስብ ይሄን ተሽከርካሪ ኮምፒውተሩ ችግር ቢኖረው ተሽከርካሪው ሞተሩ በምንም condition ዘግይቶም ቢሆን ሊነሳ አይችልም። ኮምፒውተር ችግር ካለ ምክንያቱም እሱ ነው System ኡን manage የሚያደርገው።
እሱ ግልጽ እንዲሆን ነው።
ነገር ግን ከዚህ ከ hard working ጋር በተያያዘ፣ ከ hard cranking ጋር በተያያዘ D4D ራሱ ሚኒባሶችም ላይ ይህ ችግር በተከታታይ ይታያል ከነሱም ጋር በተያያዘ። እና እንግዲህ ብዙ በርካታ ምክንያቶች አሉ። እኛም ብዙ ጊዜ ቻሌንጁ አጋጥሞናል እና የተለያየ ታክቲኮች እየተጠቀምን ነው ለጊዜው እንዲነሱ የምናደርገው። በኋላ ግን በራሱ ጊዜ የ hard starting ኡም ይቀንሳል፣ በተለይ ሞተር ታድሶ ሲመለስ። እና ከዚህ ከ supplied pump ጋር በተያያዘ ምናልባት ታንከራቸው ውስጥ ደግሞ ያለው filter strainer አለ። ያም strainer ሲቆሽሽ እንደሱ አይነት ነገር ይኖራል እና በበቂ ሁኔታ supplied pump ኣቸው ከታንከር fuel ወስዶ system ኡን መሙላት መቻል አለበት። Common rail ኡ በደንብ መሞላት መቻል አለበት እና የሚጠቀሙትም የ filter አይነት በተለይ original filter መጠቀም አለባቸው። Glow plug ኣቸው በትክክል በስርዓቱ check መደረግ አለበት። እነኚህ ነገሮች check ከተደረጉ ይስተካከላል።
መሐመድ ሸምሰዲን እባላለሁ። አዲስ አበባ ነው። መኪናዬ ዳማስ ነች። 2005 ሞዴል ነች። ዳገት ላይ ለመነሳት ስትሄድ አልነሳ ይለኛል። ነዳጅ ይሰጣል፣ ግን ፍሪሲዮኑ ስለቀው ምንም አይሄድም መኪና። አልፎ አልፎ እሱ ሳሳየው ፖምፕ ምንድን ነው ያለኝ፣ መሪው ጋር የሆነ ነገር አለ፣ እሱንም እናየዋለን ምናምን አለኝ። ግን ምንም አላደረገለትም። ወስጄው ነበረ ግን አሳያቸዋለሁ አለ። ፍሪሲዮኑ ነው ወይ እስኪ አየዋለሁ ምናምን አለ። ፈታው፣ ፍሪሲዮኑ ቆንጆ ነው ምናምን አለ።
ማርሽ አስገብተው ነዳጅ በትክክል እየሰነጠቀ ፔዳላቸውን ሲለቁ አልሄድም ከሆነ አልሄድም ከሆነ የሚለው ይሄ totally የ pressure plate ችግር ነው።
ዳገት ላይ እንደሱ ነው። እሱ ነው ጥያቄ። አቤ ዳገት ላይ ነው። ዳገት ላይ ነዳጅ ሰጥተው ፍሪሲዮኑን ሲለቁት መኪናው መሄድ አለበት፣ ግን አልሄድ አለኝ ነው።
እየሰነጠቀ ማለት ነው።
ዳማስ ነች። አዎ።
እየሰነጠቀ በቃ ስለዚህ እንደሱ ከሆነ
ሲነሳስ ሳይሰነጥቀስ ቆሞ ሲነሳስ ዳገት ላይ?
No፣ አሁን እኮ fuel አንተ ስትለቅ ነዳጅ አልቀበል ካለ፣ ነገር የፈለኩት ነዳጅ ሰጥተህ ሁለት ነገር ነው። ነዳጅ ሰጥተህ ሞተሩ ድምፅ የማያሰማና ምላሽ የማይሰጥ ከሆነ እሱ ከሆነ ሞተር ላይ ነው ችግሩ። ገባህ? ሁለት በጣም paradox
ነው። አሁን እኮ እሳቸው ሜዳ ላይ ችግር የለም ይሄዳል መኪናው። ዳገት ላይ ሲደርስ ግን መኪናው እየሰነጠቀም አንተ እንዳልከው ሲያስነሱ መኪናው ነዳጅ ሰጥተውት ሂድ ሲሉት ጉልበት ያንሰዋል ነገር ነው፣ አይወጣም ነው።
በቃ አይሄድም ከሆነ የ clutch ችግር ነው። ሞተራቸውን check እንዲያደርጉልን የምንፈልገው እጅ ፍሬናቸውን ይዘው ማርሽ ዜሮ አድርገው ነዳጅ በሚሰጡበት ጊዜ በበቂ ሁኔታ የሚሰነጥቅ ከሆነ የሞተር ችግር አይደለም።
አቤ እንግዲህ በቴሌግራምም የደረሱን ጥያቄዎች አሉ። እጅግ በርካታ ናቸው፣ ግን ተስተካክለው ያልመጡ ናቸው። ተስተካክለው ከመጡት መካከል "Hi፣ እንዴት ናችሁ? መኪናዬ ቪትስ 2004 ሞዴል ነው። ሲቀዘቅዝ ደብድቦ ነው የሚነሳው መኪናው ቀዝቅዞ ሲነሳ" ብለው I think ያው ድምፁንም እንደዚህ እንደምንሰማው።
ያው ጋራዥም ሄጄ ያለው ጋራዥ ሄጄ 2 አመት ከ7 ወር ነው ከገዛሁት። ያው ነው በቃ ሊስተካከልልኝ አልቻለም። እየደበደበ ነው። በቃ ያልቀየርኩት ነገር የለም። ባትሪም አዲስ ገዛው፣ fuel pump አስጠረጉ ሞከርኩኝ፣ ቀይሬ ሞከርኩኝ፣ nozzle ም አራቱን ቀይሬ ሞከርኩኝ። የሚጸዳዳ ነገሮች ኮሮተሩን እንዳለ አጸዳድቼ ሞከርኩኝ። በቃ ይኸው እስካሁን ያው ነው። 2 አመት ከ8 ወር ምናምን አካባቢ ነው። ያው እየደበደበ ነው ማስነሳው።
እንግዲህ አቤ ጠያቂያችን በቴሌግራም በድምፅም በቪዲዮም በምስልም አድርገው ልከውልናል። ጥሩ ነው። በቴሌግራም ለሚጠይቁን ሰዎች ደግሞ ቅድሚያ እንሰጣለን፣ እናበረታታለን።
Actually ምንድነው አሁን የእሳቸው ጥያቄ ቪትስ 2001 ነው፣ cold starting አለው ነው። Cold starting ይባላል። ከቀዘቀዘ በኋላ የማይነሳበት ምክንያት ዞሮ ዞሮ ይሄ በቀጥታ ምንድነው lean mixture አለው ማለት ነው። Lean mixture ማለት ጠዋት ላይ ሁል ጊዜ መኪኖች ምን expect ይደረግባቸዋል? ሞተሮች የ fuel መጠኑ ከሌላው ጊዜ በተለየ መንገድ rich እንዲሆን ይጠበቃል። Fuel ኡ በዝቶ የአየሩ መጠን አነስ እንዲል ይፈለጋል። ስለዚህ አሁን የእሳቸው ተሽከርካሪ ጧት ጧት lean mixture ነው እያጋጠመው ያለው። Lean mixture ኡ ወደ rich mixture እስኪደርስ ድረስ ደብድቦ ልክ rich ሲደርስ ሲሆን ወይም ደግሞ mixture ኡ በቂ ቤንዚን በሚያገኝበት ጊዜ ይነሳል። ስለዚህ ምንድን ነው ጠዋት ላይ
ሲቀዘቅዝ መኪና
ሲቀዘቅዝ እንዳይነሳ የሚያደርገው ምንድን ነው ብለን ካሰብን ምናልባት coolant temperature sensor ኣቸው፣ በነገራችን ላይ ኮምፒውተር ከተለያየ sensor ኦች ነው data የሚወስደው። ያንን data base አድርጎ ነው fuel የሚሰጠው እና እንግዲህ ከ coolant temperature sensor ጋር ቀጥተኛ ግንኙነት አለው። Coolant temperature sensor ወይም መስመሩ ችግር ሲኖረው፣ ለምሳሌ coolant temperature ልበልና በቅዝቃዜ ጊዜ automatically አንተ ለማስነሳት ስትሞክር ሁሉም sensor ኦች data ያቀርባሉ ባሉበት ደረጃ። Coolant temperature sensor የውሃውን ቅዝቃዜ ለኮምፒውተሩ በ signal ይልክለታል። ውሃው ቀዝቃዛ ነው፣ ስለዚህ አካባቢው ቀዝቃዛ ነው የሚለውን recognize ያደርጋል። ከዛ ይነሳና ቀጥሎ ልክ የ temperature sensor ኡን consider አድርጎ starter ሞተሩን በሚመታበት ጊዜ ምን ያደርጋል? ኮምፒውተሩ ቶሎ ብሎ የ fuel መጠኑን ከፍ ያደርገዋል። የሚገባው የአየር መጠን ደግሞ የገባውን የአየር መጠን ደግሞ ማን airflow meter ወይም airflow sensor የምንለው እሱ ደግሞ የገባውን የአየር መጠን ለክቶ ለኮምፒውተሩ ሪፖርት ያደርጋል። ያንን ባመጣጠነ መልኩ fuel ኡ ከፍ እንዲል ይደረግና ወደ ፒስተን የሚገባው፣ ወደ ሲሊንደር የሚገባው፣ በፒስተን በኩል የሚገባው air fuel mixture አየሩ ያነሰ ነዳጁ የበዛ ይሆናል። ያኔ ይተረኪያል። ስለዚህ የመረጃ ችግር ነው ይሄ ነገር። የመረጃ ችግር ማለት ነው ኮምፒውተሩ በቂ መረጃ እየደረሰው አይደለም። ከ coolant temperature sensor የሚወስደው ወይም ከ airflow meter የሚወስደው data ላይ አንድ corrupt ያደረገ ነገር አለ። ይሄ corrupt ያደረገ ነገር ላይ መስመሩ ሊታይ ይችላል። በእርግጥ direct የተመዘገበ ከሆነ check engine ስለሚያበራ ቀጥታ ልታገኝ ይችላል። አንዳንድ ጊዜ ግን ቀጥታ ሳይመዘገብ corrupt የሚያደርግበት ሁኔታ አለ። ጠዋት ለምሳሌ coolant temperature sensor ምን ሊል ይችላል? በቃ normal ልክ አየሩ እንደሞቀ አይነት signal ከሆነ የሚደርሰው ኮምፒውተሩ mixture ኡን rich አያደርገው፣ ልክ እንደ ወትሮ ጊዜ ወይ ቀን ላይ እንደሚሆን ያደርገዋል ፀሐይ በፀሐይ። ስለዚህ ያኔ ይደበድባል። ምክንያቱም ከ atmospheric pressure ላይ የሚገባው አየር ቀዝቃዛ ነው። አየር ቀዝቃዛ ሲሆን ደግሞ በሳይንሱ እንደሚታወቀው molecules በጣም condensed ናቸው እና compression ላይ ብዙ ቦታ ይዙ። ስለዚህ በዛ ደረጃ air fuel mixture ኡ ገብቶ ቶሎ ሊቃጠል አይችልም። እና አሁንም እኛ የምንለው ምንድነው፣ rich mixture እንዲሆን የሚያስፈልገውን ነገር sensor ኣቸው እንደገና በደንብ trace መደረግ አለበት። መስመሩም sensor ኡም በደንብ ተቀይሮ መታየት አለበት።
የተከበራችሁ ተመልካቾቻችን፣ ኒያላ ኢንሹራንስ አሁን ላይ እየሰጣቸው ከሚገኙ አገልግሎቶች መካከል የእጅ ስልኮ ቢሰበር፣ ቢሰረቅ እንዲሁም ደግሞ ቢበላሽ ለሞባይሎ ልዩ ለሞባይል የተሰኘ የኢንሹራንስ አገልግሎት በመስጠት ላይ ይገኛል። ኒያላ ኢንሹራንስ የኢትዮ አውቶሞቲቭ አጋር ነው። አጋራችንን እናመሰግናለን። የአጋራችንን መልእክት ተከታትለን ተመልሰን እንገናኛለን። መልካም ቆይታ።
ወደሚወዷት ሀገር ለመጓዝ አቅደዋል? በሀገር ቤት በሚኖሩት ቆይታ ያላሰቡት ህመም ወይም ድንገተኛ አደጋ ቢከሰት ምን ሊያደርጉ አስበዋል? ዲያስፖራዎች በሀገር ውስጥ ለ90 ተከታታይ ቀናት በሚኖራችሁ ቆይታ ያልታሰበ የጤና እክል ወይም ድንገተኛ አደጋ ኮቪድ-19ን ጨምሮ ቢያጋጥሙ ኒያላ ኢንሹራንስ የሕክምና ወጪያችሁን የሚሸፍን ዲያስፖራ special ኢንሹራንስ አገልግሎት አዘጋጅቷል። ከዚህ በተጨማሪ ኒያላ ኢንሹራንስ አያድርገውና በውጭ ሀገር ሲኖሩ በድንገት ህይወት ቢያልፍ በገቡት ኢንሹራንስ መሰረት ቤተሰብ መዋጮ ሳይጠየቅ ሳይጉላላ ኒያላ ኢንሹራንስ አጋር በመሆን አንድ የቤተሰብ አባልን የጉዞ ወጪን ጨምሮ አስክሬን በክብር ወደ ሀገር ቤት የሚሸኝ ልዩ የኢንሹራንስ አገልግሎት አዘጋጅቶሎታል። ለበለጠ መረጃ ድረገጻችንን ይጎብኙ። ኒያላ ኢንሹራንስ አለኝታዎ።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበር። በቀጣይ ሳምንት በአዲስ ፕሮግራም እስከምንገናኝ ድረስ ፕሮግራሙን በመምራት አብሬያችሁ የነበርኩት ሳምራዊት በድሉ ነኝ። በዛሬው ፕሮግራም ያላችሁን ማንኛውም ሀሳብ፣ አስተያየት፣ ጥያቄ በፌስቡክ ገጻችን እንዲሁም ደግሞ በስልኮቻችን ላይ አድርሱን። በቀጣይ ሳምንት በአዲስ ፕሮግራም እስከምንገናኝ ድረስ መልካም ሳምንት።